ዛሬ ከእናንተ ጋር ማየት የፈለግኩት ትምህርት ነው እና ክፍሉ የሚገኘው በትንቢተ ናሆም መጽሐፍ ላይ ነው። ይሄ ጥቅስ እርግጠኛ ነኝ ጥቅስ የምንወድ ሰዎች ከሆንን በየቤታችን በየግርግዳችን ላይ ተለጥፎ የሚገኝ ነው። ሰዎች ሁሉ በየቤታቸው የሚያደርጉት ነው። ግን ዛሬ እግዚአብሔር አዲስ ነገርን በዚህ በለመድነው ባወቅነው ቃል ላይ አዲስ ነገር እግዚአብሔር ያስተምረናል። እስቲ ጊዜያችን እንዲባርክልን አጭር ጸሎት እንጸልይ። የእግዚአብሔር ቃል ምን ይላል መሰላችሁ? ለተናጋሪም ለሰሚም ጸጋን የሚሰጥ ማን ነው ይላል? እግዚአብሔር ነው ይላል። እኔ እግዚአብሔርን ታምኜ ቆሜ ያገለግላችኋለሁ። እናንተም እግዚአብሔርን ታምናችሁ የጊዜውን ቃል እንዲሰጣችሁ እስኪ እንጸላለይ። አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር ይሄንን በመካከላችን ያደርጋል። ያዘንን ያጽናናል፣ የወደቀን ያነሳል፣ የሞተን ነገር ሕይወት ይሰጣል፣ ተስፋን ያለመልማል፣ ይገስጻል፣ ይመክራል። ሃሌሉያ። እግዚአብሔር ዛሬም ስራ ላይ ነው። አሜን። እግዚአብሔር ዛሬም ስራ ላይ ነው። እግዚአብሔር በዙፋኑ ላይ ነው። ሃሌሉያ። በምንሰማው በምናየው ነገር ግራ በተጋባንበት ነገር ተውጠን የእግዚአብሔርን ሕልውና እንዳይሸፍንብን እፈራለሁኝ። እግዚአብሔር በዙፋኑ ላይ ነው። አሜን ሃሌሉያ። እግዚአብሔር ጻድቅ ነው። በሆነብን በተደረገብን ነገር ሁሉ በደረሰብን ነገር ሁሉ እግዚአብሔር ጻድቅ ነው። አባቶቻችን እንደዚህ ነው ያሉት፣ በደረሰብን ነገር ሁሉ አንተ ጻድቅ ነህ አሉት። ግን ምን አሉት? የሆነብንን አስብ አሉት። ሃሌሉያ። እግዚአብሔር ያስባል። እግዚአብሔር ዛሬም ስራው ይሄ ነው። ዛሬም ህዝቡን ያስባል። ክብር ለስሙ ይሁን። ስለዚህ እንጸልያለን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። አዎ እንደ ቃልህ ለተናጋሪም ለሰሚም ጸጋን የምትሰጥ አንተ ነህ። እኔ በጌታ በኢየሱስ ክርስቶስ ስም እለምንሃለሁኝ። በአንተና በዚህ ህዝብ መሃል ቆሜያለሁኝ፣ እርዳኝ። ትምክቴ አንተው ነህ፣ እውቀቴ አንተው ነህ፣ ድፍረቴ አንተው ነህ፣ ጸጋዬን የሰጠኸኝ አንተው ነህ፣ አቅሜ አንተው ነህ። አንተን እታመንሃለሁ፣ አንተ እርዳኝ። እግዚአብሔር አምላኬ ሆይ ይሄንንም ህዝብ እንደ አመጣጡ እንዳይመለስ በህይወቱ የሆነ ነገር አግኝቶ እንዲሄድ እጸልያለሁ። እርዳው። በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። ይሄ ነገር እንዳይሆንልን የሚገዳደረን የክፉ ኃይላት፣ ስውርና ግልጽ በሆነ አቅጣጫ የሚዋጋን የክፉ ጭፍራ በጌታ በኢየሱስ ክርስቶስ ስም የተመታ ይሆን። በሐሳብ በድካም በጌታ በኢየሱስ ክርስቶስ ስም የሚገዳደረን በኢየሱስ ክርስቶስ ስም የተመታ ይሆን። በአየር ላይ በሰው በግዑዝ ነገር በእንስሳት ላይ ሆኖ ተግዳሮትን የሚፈጥር በኢየሱስ ክርስቶስ ስም የተመታ ይሆን። ሐሳብን በመበታተን በእንቅልፍ በድካም የሚያዝል በኢየሱስ ክርስቶስ ስም በዚህ ሰዓት የተመታ ይሆን። መንፈስ ቅዱስ ጉባኤያችን ላንተ አሳልፈን ሰጠንህ። ሁሉን እንደወደድክ አድርግ። በኢየሱስ ስም ጸለይኩ፣ አሜን። እንደነገርኳችሁ ነው። በዛሬ የማካፈላችሁ ቃል በናሆም 1 ቁጥር 7 ላይ ያለ ቃል ነው። እዝራ ልታነብልኝ ትችላለህ? ገጽ 702 ብሉይ ኪዳን።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል።
እግዚአብሔር አምላክ ይባርክህ። የእግዚአብሔር ቃል ምን ይላል? እግዚአብሔር መልካም ነው። እሺ፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ምን ይላል? ያውቃል። አምናለሁ አምናለሁ ብቻ የሚለውን ሳይሆን በእርሱ የሚታመኑትን ምን ይላል እግዚአብሔር? ያውቃል። መነሻው እንደዚህ ነው። እግዚአብሔር ምንድን ነው? መልካም ነው። ዛሬ ርዕሴ ይሄ ነው። እግዚአብሔር ምንድን ነው? መልካም ነው በሚል ነው የማገለግላችሁ። ምናልባት ከእንደስተ ዛሬው አሰባበኬ አስተማመሬ ለየት ይል ይሆናል። እያንዳንዷን ቃል በቃል ይችኑ ነው የማስተምራችሁ። እግዚአብሔር የሚለውን አስተምራችኋለሁ። መልካም ነው የሚለውን ቃል አስተምራችኋለሁ። መከራ የሚለውን አስተምራችኋለሁ። ወይ ተሳሳትክ ጊዜ አጠፋህ እንዳትሉ፣ ብን መከራ ለኛ ብርቅ ነው እንዴ እንዳትሉ ብዬ ነው። ግደለም አስተምራችኋለሁ። መከራ ምን ማለት እንደሆነ፣ ቀን ምን እንደሆነ ነግራችኋለሁ። በእርሱ የሚታመኑትን ደግሞ እምነት ምንድን ነው? በእርሱ የሚታመኑትን ምን ይላል? ያውቃል። እነዚህን ብቻ ነው የምተነትንላችሁ። እንደ አንዳንድ ጥያቄዎች ልጠይቃችሁ እችላለሁ። ጊዜው እንዳይባክንባችሁ ከፈለጋችሁ እንደ ጎበዝ ተማሪዎች እጃችሁን ወጣ እያደረጋችሁ ምን ማለት ነው መመለስ ነው። ያን ጊዜ ሰዓቱ በትክክል እንጠቀምበታለን። እደግመዋለሁ፣ እግዚአብሔር መልካም ነው። አሜን ሃሌሉያ። እስቲ ልድገመው፣ እግዚአብሔር መልካም ነው። አሜን ሃሌሉያ። እንደው ድግም ላድርገው፣ እግዚአብሔር መልካም ነው። አሜን ሃሌሉያ። እግዚአብሔር ማለት ስርወ ቃሉ ግዕዝ ነው። እግዚ ማለት ምን ማለት ነው? ጌታ ማለት ነው። ብሔር ማለት ደግሞ ዓለም ማለት ነው። በአማርኛ ስንተረጉመው እግዚአብሔር የሚለውን ቃል ስንተረጉመው የዓለም ሁሉ ፈጣሪ፣ ገዢ፣ ጌታ፣ አዛዥ ማለት ነው። እግዚአብሔር የሚለው ብዙ ትኩረት አድርጌ የምሰጠው ሁለቱን ስም ወይም የመጀመሪያዎቹን ቃላቶች አያይዤ ነው። እግዚአብሔር ምንድን ነው ብያችኋለሁ። ይሄ የዓለም ገዢ፣ የዓለም ፈጣሪ፣ የዓለም አዛዥ፣ የዓለም ሁሉ የበላይ የሆነው እሱ ምንድን ነው? መልካም ነው የሚለውን ነው። በመጽሐፍ ቅዱስ ውስጥ በመጀመሪያ መልካም የሚል ቃል የምናገኘው በዘፍጥረት ምዕራፍ 1 ላይ፣ እሱም እግዚአብሔር ከሚያደርገው ነገር ጋራ ተያይዞ ነው። እግዚአብሔር ሰማይና ምድርን ፈጠረ። እሺ፣ ይህም መልካም እንደሆነ አየ ይላል። እንግዲህ የሚጀምረው መልካም የሚለውን ቃል የምናየው በማን ስራ ላይ ነው? እግዚአብሔር በሰራው ስራ ላይ ራሱ አስተያየት ማርክ ሲሰጥ ምንድን ነው አለ? መልካም ነው። ፀሐይንም ፈጥሮ መልካም ነው። አሳንም ፈጥሮ መልካም ነው። ጨረቃ ከዋክብትን ፈጥሮ መልካም ነው። ይህም መልካም እንደሆነ ምን አለ? አየ። ራሱ ምን ስለሆነ ነው? መልካም ስለሆነ የሚያደርገው የሚፈጥረው ሁሉ ነገር ምንድን ነው ማለት ነው? መልካም ነው ማለት ነው። ስለዚህ ይህንን እያቀላቀልኩ ነው የምናገረው። መልካም ማለት የመጥፎ ተቃራኒ ማለት ነው። እንደው ከዚህ ልጀምር። አንዳንድ ጊዜ ነፃነትን ለማወቅ ምንን ማወቅ ያስፈልጋል አሉ? ባርነትን ማወቅ ያስፈልጋል አሉ። እና መልካም የሚለውን ቃል እንደው ዝም ብዬ ከምነግራችሁ ከመጥፎ ተቃራኒ ልጀምረውና መጥፎ ማለት ምን ማለት ነው? እስቲ ንገሩ። መጥፎ ማለት ምን ማለት ነው? መጥፎ አታውቁም? ኧረ ተው። ቆሻሻ። እሺ፣ ቆሻሻ ጥሩ ነው። ቆሻሻ መጥፎ ቆሻሻ ነው። እሺ፣ ማን የመለሰው? እሺ፣ እንግዲህ ክፉ። እሺ፣ መጥፎ እሺ፣ እሺ እንዳለችው ነው። እሺ፣ ሌላ በቃ ግራ ግራውን የሚታየው ነው በአማርኛው ግራ ግራው ነው። በቃ ቀኝ ቀኝ የሌለው። እሺ፣ negative ያው positive negative ከሚለው ተቃራኒውን የመለሰችልን። እሺ፣ ጥሩ ያልሆነ በጣም በጣም ቆንጆ ቆንጆ መልስን የመለሳችሁት እግዚአብሔር ይባርካችሁ። ሌላውንም እንደዚሁ መልሱ ማለት ነው። ትምህርት ስለሆነ ክችች ብዬ አላስተምራችሁም፣ ፈገግ እያልኩ እናንተ ፈገግ እያላችሁ ነው የምንማማረው። እሺ፣ መጥፎ ማለት በሶስት አቅጣጫ መተርጎም እንችላለን። መጥፎ የማያምር፣ አስቀያሚ፣ ጠባየ ብልሹ፣ ጨካኝ፣ ተንኮለኛ፣ ክፉ ማለት ነው። ምን ማለት? መጥፎ ማለት። በሁለተኛው እንደ አውዱ እያስገባችሁ ስተረጉሙት መጥፎ በሁለተኛ አተረጓጎሙ ጠማማ፣ ግትር ማለት ነው። መጥፎ በሶስተኛው አተረጓጎም ስስታም፣ ንፉግ፣ አይቶ የማይራራ፣ ሰምቶ የማይመልስ ማለት ነው። እንግዲህ መልካም የምን ተቃራኒ ነው ብያችኋለሁ? የመጥፎ ተቃራኒ ነው። ስለዚህ መልካም ማለት ቅን፣ ገር፣ ያማረ፣ ደግ ማለት ነው። ይሄ የመጀመሪያው አተረጓጎም ነው። በሁለተኛው አተረጓጎም የመጥፎ ምንድን ነው ብያችኋለሁ? ጠማማ፣ ግትር ነው ብያችኋለሁ አይደለ? እንደዚሁ ደግሞ መልካም የሆነ ደግሞ ቅን፣ ገር፣ ያማረ፣ በጎ ፈቃድ ማለት ነው መልካም ማለት። ሶስተኛው ደግሞ እሺ ይሁን፣ በጎ ፈቃድን። ስለዚህ መልካም የሚለው ነገር በሶስት አቅጣጫ ይተረጎማል። በምን በምን? በፈቃድ፣ በጠባይና በድርጊት። መልካምነት ምን ይላል? ጎልቶ ይወጣል። እደግምላችኋለሁ። መልካምነት በእነዚህ በሰጧቸው እሺ ይሁን ማለት በፈቃድ ውስጥ የሚካተቱ ነው። በጎ ፈቃድ ማለት እግዚአብሔር ሰማይ ይሁናል ወይንም እንደዚህ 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 አድርግ መልካም ብሏችሁ ይሄዳል። ምን ማለት ነው? ሰው ይህን ሲላችሁ እሺ ይሁን ማለት ነው። ገባችሁ አይደለ? ስለዚህ በበጎ ፈቃድ ውስጥ ይገባል መልካም። እንደገና ደግሞ ጠባይ ነው ብያችኋለሁ። ወይንም ባህሪ ልበለው፣ ለእግዚአብሔር የሚመቸው ባህሪ ነው። ጠባይ ለሰው ነው። እግዚአብሔር በባህሪው አይለወጥም እንላለን አይደለ? ሰው ባህሪ ተብሎ ሊጠራ አይችልም። ሰው ባህሪ የለውም፣ ጠባይ ነው ያለው። ጠባይ ደግሞ ይለዋወጣል፣ እንደ አካባቢው እንደ ሁኔታው ይለዋወጣል። ባህሪ አይቀየርም። ስለዚህ መልካምነት ቅን፣ ገር፣ ያማረ፣ የተወደደ ጠባይ ነው። ጠባዬ ቀና ይባላል ማለት ነው። በበጎ ምግባር የሚገለጥ ወይንም በድርጊት የሚደረግ ነገር ደግሞ ምንድን ነው? በጎነት፣ ቸርነት፣ መልካምን። ይሄ መልካምነት በድርጊት የሚገለጥ ነው። ስለዚህ እግዚአብሔር መልካም ነው ብዬ ርዕስ ሰጥቼ ስለሱ ለመናገር ስነሳ እንደው ይሄንን ስም ሊይዝ የሚችል በፍጥረት ውስጥ በዓለማት ውስጥ ማንም የለም። በምን? በባህሪ፣ በጠባይ፣ በበጎ ፈቃዱ ወይም በፈቃዱ ወይንም በድርጊቱ ይሄን አሟልቶ ይሄ የመጨረሻ የመልካም ልክ ነው የሚባል ከአንዱ ከእግዚአብሔር በቀር ማንም የለም። ስለዚህ እግዚአብሔር መልካም ነው ሲባል እግዚአብሔር ክፋት የሌለው በጎ፣ ቸር፣ ደግ፣ ገር፣ ያማረ፣ የተወደደ፣ ይሁን ባይ፣ ፍቃዱ ሁሉ ለፍጥረት የሚስማማ ማለት ነው። ይህንን ሁሉ ሁኖ መልካም ነው ተብሎ ሊጠራ የሚችል ማን ብቻ ነው? እግዚአብሔር ብቻ ነው። አንዳንዱ ሐሳቡ ጥሩ ሐሳብ ያመጣላችሁና ምግባሩ ሲባል አይጨርሰውም፣ አስቦ ነው የሚቀረው መልካምነቱ። መልካም መልካም ተስፋ ተስፋ ሰጥቷችሁ ሰጥቷችሁ አሁን ይሆናል ብላችሁ ስትጠብቁ ወይ ግን ብሎ የሚያፈርስ ሰው ገጥሟችሁ አያውቅም? መነሻው መልካም ሊሆን ይችላል፣ ፍጻሜው ድርጊቱ ላይ ግን ወገቤን ይላል። እግዚአብሔር ግን ካሰበም ያደርገዋል። አሜን ሃሌሉያ። እግዚአብሔር መልካም ነው። ስለዚህ እግዚአብሔር መልካም ነው ብለን ስንናገር እግዚአብሔር ደግ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ቅን ነው፣ እግዚአብሔር ይሁን ባይ ነው ማለታችን። ጥሩ። እስኪ መልካምን እግዚአብሔር መልካም ነው። መልካምነቱ በዘመናት ሁሉ ተገልጦ የሚታይ ነው። የማን መልካምነት? የእግዚአብሔር መልካምነት። በየዘመኑ በየትውልዱ እግዚአብሔር ምንድን ነው እያሉት አልፈዋል። መልካም ነው እያሉ አልፈዋል። ሃሌሉያ። የእግዚአብሔር መልካምነት በማየት፣ በመስማት፣ በመቅመስ፣ በመዳሰስ፣ በመጨበጥ የሚታይ የተረጋገጠ ነገር ነው። ሃሌሉያ። እግዚአብሔር መልካም ነው ሲባል እንደው ዝም ብሎ ማሟሟቂያ፣ የጉባኤ ማሟሟቂያ፣ የኮንፈረንስ ማሟሟቂያ፣ የመዝሙር ማሟሟቂያ አይደለም። እግዚአብሔር ምንድን ነው ሲባል መልካም ነው ሲባል በትክክል በማስረጃ በመረጃ ቀርቦ የተረጋገጠ ነገር ነው። እግዚአብሔር መልካም ነው ወገኖች። አሜን ሃሌሉያ። መልካም በማየት፣ በመስማት፣ በመቅመስ፣ በመዳሰስ ምን የሚል ነው?
የሚረጋገጥ ነው፣ የሚረጋገጥ ነው። ስለዚህ እግዚአብሔር መልካም ነው ብሎ መጽሐፉ አላቆመውም። ይቀጥልና ወዴት ይሄዳል? በመከራ ቀን ይላል። በምን ቀን? ከቀናት ሁሉ ብዙ አይነት ቀኖች አሉ ማለት ነው። ምን የሚባሉ? ይሄ እዚህ የተጠቀሰው እግዚአብሔር መልካምነቱ የተጠቀሰው የተገለጠው በምን ቀን ነው? አዎ፣ ስለዚህ ምን ቀን አለ ማለት ነው? መልካምም ቀን አለ ማለት ነው። ግን እግዚአብሔር መልካምነቱ ጎልቶ የሚታየው በምን ቀን ነው? በመከራ ቀን። ምን መባያ ነው? መሸሸጊያ። መሸሸጊያ ላይ አልደርስም አሁን። መከራ የሚለው እስቲ መከራ ምንድን ነው? ቅድም ብያችኋለሁ፣ ጠይቃችኋለሁ። አይ ያንተ ነገር መከራ ብርቁ ነን እንደ እስቲ ንገሩኝ፣ መከራ ምንድን ነው? ስቃይ። እሺ፣ ኧረ መከራ ብርቃችሁ ነው መሰል። እሺ፣ ችግር። እሺ፣ መከራ ማጣት፣ ፈተና። በጣም ጥሩ ነው። በጣም ጥሩ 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 ሐሳብ ነው የምትሰጡት። ምን እንደው ከኔ ጋር አንድ ነው። እኔ ዝም ብዬ ነው የተዘጋጀሁት። እናንተኑ እያናገርኩ ነበር መሄድ የነበረብኝ። መከራ፣ ጭንቅ፣ ስቃይ፣ ፈተና፣ ልፋት፣ መውጣት፣ መውረድ፣ ጣጣ፣ ውርደት ማለት ነው። እስተ ጥጉ ነው የምነግራችሁ፣ አይዟችሁ። ምን ነው መውጣትን አስገባሃት እንዳትሉ፣ የመከራ መጥፎነቱ ወጥቶ መውረዱ ነው። መውጣት የሚለው ከዚህ ከተዘረዘሩት ውስጥ መውጣት መውረድ ሲባል አንድ ላይ አቀላቀልኩባችሁ አይደለ? የመከራ መከራ የሚያስብለው ተወጥቶ ፍጻሜው ግን ምንድን ነው? ፍጻሜው ምንድን ነው? መውረድ ነው። በቃ መከራን የሚያሰኘው አንዱ ውበቱ ይሄ ነው። በቃ እንደምንም ብላችሁ ዘመድም ፈልጋችሁ ምንም ፈልጋችሁ ካላችሁበት ነገር ላይ ለማውጣት በቃ ብዙ ደክማችሁ አሁን ወጣሁ ስትሉ ወይ የያዛችሁት ይለቃችኋል፣ ወይ የያዛችሁት ነገር ከእጃችሁ ያመልጣችኋል። መልሳችሁ የት ትገኛላችሁ? እዛው መከራ ጉልበቱ የሚበረታው እዛ ላይ ነው። መውጣት ፍጻሜው ግን ምንድነው? መውረድ ነው። መከራ ማለት ይሄ ነው። ደግሞ አለ በደንብ ጭንቀት፣ ስቃይ፣ ፈተና፣ ልፋት፣ መውጣት፣ መውረድ፣ ጣጣ፣ ውርደት ማለት ነው። ምን ማለት እንግዲህ በዚህ ጊዜ ነው ምን የተባለው? እግዚአብሔር ምንድን ነው? መልካም ነው በመከራም ቀን፣ በመከራም ቀን። Okay፣ መከራ ሁለት አይነት መከራ አለ ይላሉ። እንግዲህ ከኖርንበትም ብንጠቅስ ለመልካም ነገር ክፉ አይመስለኝም። በኦርቶዶክስ አስተምህሮት ሁለት መከራን በሁለት ይከፍሉታል። አንደኛው መከራ መከራ ስጋ ይሉታል። ሁለተኛው ደግሞ መከራ ነፍስ ይሉታል። የመከራ ስጋ እንትን ረሃብ፣ ቅድም ያላችሁት ጥማት፣ ህመም፣ ስቃይ፣ ግርፋት፣ ስቅላት ምን ይሉታል? ስጋ መከራ፣ መከራ ስጋ አብለው ይሉታል። የነፍስን ደግሞ ኩነኔን፣ ሲኦልን፣ ገሃነብን ምን ይሉታል? የነፍስ መከራ ይሉታል። እንግዲህ ሰው በሁለቱም መከራን ይቀበላል። እኛ ግን ታላቁን ደህንነት ስላገኘ ነው የሁለተኛው ላያገኘን ይችላል። የመጀመሪያው ግን በደንብ ያገኘናል። የትኛው መከራ ስጋ በደንብ ያገኘናል። ምነው ብትሉ እዚሁ ዝርዝር ብል እያንዳንዱ ሁለት ሶስት ችግር መከራ ምን ሊልልኝ ይችላል? በማህበር፣ በወል፣ በሀገር፣ በምን ደረጃ ልንዘረዝረው እንችላለን። ግን የምስራች እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። አሜን ሃሌሉያ። መከራ ማለት ሌላው ትርጉሙ የሚረብሽ፣ ሰላም የሚያሳጣ፣ አይምሮን የሚያሰቃይ፣ መልካምና መጥፎ ክፋትና ሕይወት የበዛበት ማለት ነው መከራ ማለት። እንግዲህ ይሄ መከራ በምን ቀን ተባለ? በመከራ ቀን አለ። ሁሉ ቀን የሰው መከራው አይደለም፣ ግን ቀን ማለት ምን ማለት ነው? እንዲሁ ነው የማስተምራችሁ ብያችኋል። ቀን ማለት ምንድን ነው? የቀን ትርጉም የሚነግረኝ እርፍ ቀን አታውቁም?
ቀን ምንድን ነው? እሺ ከብዷችኋል፣ ከብዷችኋል። እሺ ቀን 24 ሰዓት ማለት ነው። 24 ሰዓት ሌሊትና መዓልት ማለት ነው። መዓልት መለካ አብራሩኝ ይላል። እሺ ከጧቱ እስከ ምሽቱ ያለው መዓልት ይባላል። ከምሽት እስከ ንጋት ያለው ደግሞ ሌሊት ይባላል። ይሄ ሁለቱ ተቀላቅሎ ምን የሚባል ይፈጥራል? ቀን ይባላል። አንዳንድ ጊዜ ደግሞ እንደየአውዱ ሌሊቱን ሌሊት ያደርግና ፀሐይ የሚወጣበትን ቀን ደግሞ ምን ይለዋል? ቀን ይለዋል። ይሁትላችሁ ይሄ የመከራ ቀን ተብሎ የሚጠራው ነገር በአማርኛ ብዙ ስንኝ ተቋጥሮለታል። እንደው የሚነግረኝ አለ? እንደው የመከራ ቀን እንደው የሚታወስበት ምን ይባላል መሰላችሁ? በመሸ መሸ መሰለኝ ሊጨላልም እንደ ቀን ጣይ የለም ተብሎ ቅኔ ተዘርፎለታል። እደግምላችኋለሁ። መሸ መሰለኝ ሊጨላልም እንደ ቀን ጣይ የለም ይላል። ይህን ያለው ሰው ምን ውስጥ ያለ ነው? መልካሙ ቀን ላይ የተጎለተ ሰው አይደለም። ምን መከራ ቀን ውስጥ ያለ ነው። አንዳንድ ጊዜ ደግሞ ይህንንም ታውቃላችሁ፣ የምታውቁትን ነው ማመጣላችሁ። ያገኝም ያጣና ያጣም ያገኝና ያስተዛዝበናል ይሄ ቀን ያልፍና ብለው ስለ ቀን ምን ይሰጣሉ? ቅኝት ይሰጣሉ፣ ቅኔ ይዘርፋሉ። ለእውነት ነው የምላችሁ፣ እንደ ክፉ ቀን እንደ መከራ ቀን የሚያስተዛዝብ የለም። በጣም ነው የሚያስተዛዝበው፣ ያስተዛዝባል። የመከራ ቀን በጣም አስፈሪ፣ አስጨናቂ፣ ሁሉን የሚያሳጣ ነው። የምን ቀን? የመከራ ቀን። የመከራ ቀን በጣም የሚያስተዛዝብ ሁሉን የሚያሳጣ ነው ስላችሁ እናት የለ አባት፣ ልጅ የለ ወንድም፣ እህት የለ አክስት፣ አጎት፣ ምናምን ጓደኛ፣ አብሮ የተባለ አብሮ የወጣ አብሮ የወረደ ዘመድ የምትጨምሩት ሁሉ በመከራችሁ ቀን ያስተዛዝባል። የእግዚአብሔር ግን እንዲህ ይላል፣ እግዚአብሔር መልካም ነው። አሜን ሃሌሉያ። በምንም ቀን ሃሌሉያ። በመከራም ቀን ምንድነው? መሸሸጊያ ነው ይላል። ያስተዛዝባል። አንድ ጊዜ እናቴ አንድ ተረት ነገረችኝ። አንድ ወንድም አንድ እህት ነበሩ አሉ። እና ያው ሰው መቼም በህይወቱ ሲሄድ መልካምም ክፉም ቀን አለው አይደል? ወንድምየው ጥሩ ቀኑ፣ እህትየይቱ ደግሞ ክፉ ቀኗ ደረሰ። እና እሱ ይረዳኛል ብላ ወደ እሱ ጋር ስትሄድ ወይ አንዷ እህቴ መጣች፣ እስቲ ሙክት ረዱላት ይላል። አይ እንዲህ አይነትስ እንደ በክፉ ቀን ምን አይበል አይታጣ አይደለም። ግን ለቤቶቹ ባለሟል ምን ያዛል? ሳላይ ስጋ ስጧት ይላል። አልገባችሁም? ሙክት ያሳርድና እህቴ መጣች የእናቴ ልጅ መጣች ይልና ግን ለቤቱ ባለሙያዎች ሚላት ከፍሪምባው ቆርጣችሁ ከጮማው ሰንጥቃችሁ ከእንዲህ አድርጋችሁ አይልም። ምን ስጧት ነው የሚለው? ሳላይ ሰጥ ስጧት ይላል። ሳላይ ሰጥ ታውቃላችሁ? እንደው ስትታገሉን ያችን መቅኔ ነገር ለማግኘት ስጋዋን ለማግኘት ብዙ ነው የምታለፋው። ጮማ አዘጋጅቶ ወደ ሙክት አርዶ ሳላይ ስጓት ይላል። እና እንኳን ችግሯን እንኳን መከራዋን ሊጋራት ቀርቶ በስሟ እንኳን ለሷ ስበብ አርዶ የሚበላውን ስጋ እንኳን እንድትበላ አይፈቅድላትም። ለዚህ ነው ያስተዛዝባል ያልኳችሁ። ለዚህ ነው ሁሉን ያሳጣል ያልኳችሁ። መቼም ሁሉም አለፈ እና ወንድም ሞተ እና አረ ለአንድ ለእናቱ ልጅ ንገሩ ተባለ። ካለችበት ሀገር ተልቆ መጣች። በቃ አልቃሽ ተነሳ፣ ደረት እየመታ ሞቅ ደመቅ ያደርገዋል ተብሎ ሀዘኑ ሲጠበቅ ለዛ መኳንንት ሰው ያ ቀን ለገጠመው ሰው እሷ ሀዘኗ ሌላ ሆነ። ምን ትላለች? ቅኔ እየቋጠረች ነው የምታለቅሰው። አንሳን ላይ ሰጥ ስጋ ዘወርበል ከፊቴ ባሏ ሙቶባታል አላቅሳት አይቴን እያለች ማልቀስ ጀመረች። እንዴ የእናቴ ልጅ ወንድሜ ደረት ትደቃለች ሲባል እንደውም ከነጭራሹ ወንድም የሚለውን ጠለቃ ምክንያቱም ምን አፎጋግሯቸዋል? ምን አስተዛዝቧቸዋል?
ንገሩኝ። ከርዕስ የወጣሁ አይደለሁም። ያ መከራ ቀን አስተዛዝቧቸዋል። እና ያን ስትል ሰው ሁሉ ጭንቅ ያዘው። ሰውየው ሊዋረድ ነው ነገሩ። ያደረጋትን ሁሉ አደባባይ እያወጣችው ነው። በቅኔ በግጥም ዜማ አውጥታ አልቃሽ እንደሱ አላለም። የዛ ጊዜ ብድግ አደረጉና አረ መሬት ተናዞልሻል፣ አረ ሙክት ሰጥቶሻል፣ አረ በሬ ሰጥቶሻል ቢሏት በሬ ሰጠሻሉኝ ከእንግዲህ ለወደው፣ መሬት ሰጠሻሉኝ ከእንግዲህ ለወደው፣ ተሸክሞት ይሄድ እሱን ካልከበደው አለች። ያስተዛዝባል፣ ያስተዛዝባል። ክፉ ቀን ያስተዛዝባል ወገኖች። የሚያስቅ ነው አይደለም ነገራችሁ፣ ግን ያስተዛዝባል። ሆድ ያቆራርጥ፣ አንጀት ያቆራርጣል ወገኖች፣ ሁሉን ያሳጣችኋል። አንድ ወንድም ነው ያላት፣ አንድ እህት ናት ያለችው። በመካከላቸው የገባው ምንድን ነው የሚባለው ቀን ነው? ክፉ ወይንም መከራ የሚባለው ቀን ነው። እግዚአብሔር ግን አሜን ሃሌሉያ፣ በዚህ ቀን ምንድን ነው? መሸሸጊያ ነው። ለዚህ ነው መከራን እልፍ ብለው አንገታቸው ቀና ሲል እንዲህ ብለው የዘመሩት፣ እግዚአብሔር ምንድን ነው? አሜን ሃሌሉያ። እግዚአብሔር ምንድን ነው አሉለት? እግዚአብሔር መልካም ነው። በመከራም ቀን ምንድን ነው? አልፈውት እኮ ነው ያለፉት ናቸው እኮ ይሄን የሚናገሩት እንጂ እንደዚህ ሳላይሰጥ ስጋ እግዚአብሔር ሳላይሰጥ አይደለም። መልካም ነው። በመከራችሁ ቀን ምንድን ነው? መሸሸጊያ ነው። እግዚአብሔር የተባረከ ይሁን። መሸሸጊያ ማለት ምን ማለት ነው? እሺ መከለያ፣ እሺ መሰወሪያ። በስማም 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 እንደነገርኳችሁ ነው። እናንተን ሁልጊዜ አስተምራችኋለሁ። ምንም ችግር የለም። ልክ ነው። እንደነገርኳችሁ መሸሸጊያ ማለት እናንተ እንዳላችሁት መደበቂያ። ምን መደበቂያ? የሚደበቅ ሰው ምን የሆነ ነው ወገኖች? ምን የሆነ ነው? የፈራ ነው። የፈራ ነው። እንደ መከራ ቀን ደግሞ አስፈሪ፣ አስጨናቂ፣ ግራ የሚያጋባ የለም። እንደው ከዚህ ቀን መሰወሪያ የሆነው ሃሌሉያ የኔና የእናንተ አምላክ እግዚአብሔር ብቻ ነው። አሜን ሃሌሉያ። መደበቂያ፣ መጠለያ፣ መከለያ ነው። እግዚአብሔር በብሉይ ኪዳን ውስጥ በአዲስ ኪዳን ውስጥ በእኔና በእናንተ ዘመን ውስጥ ብዙ ምሳሌዎችን መጥቀስ ይቻላል። እግዚአብሔር ሲድራቅ፣ ሚሳቅ፣ አብደናጎንን ምን አድርጓቸዋል? ከልሏቸዋል። ዳንኤልን ምን ብሎታል? መሸሸጊያ ሆኖታል። ማንም ከጎናቸው የሚቆም ማንም ሳይኖር አውጥቶታል። ሎጥን ከነዛ አመፀኞች ክፉ ከሚያደርጉ ምን አድርጎታል? ከልሎታል። አስከላለሉ አከላለል አይደለም። አሜን ሃሌሉያ። ሽሽግ ሲያደርጋችሁ የሚፈልጋችሁ ሁሉ ምን አይላችሁም፣ አያገኛችሁም። እናንተ ግን ምን ትሉታላችሁ? አንዳንድ ጊዜ እኮ እንዴ የት ከርማ ነው፣ የት ከርሞ ነው፣ ከየት መጣ ይሉናል። አሃ ጌታ የተመሰገነ ይሁን። በመከራችን ቀን ምን ብለን ነው? በሱ ተደብቀን ነዋ። ይህንን እንዴት ወጣው፣ ይህንን እንዴት አመለጠው፣ እንዴት አመለጠችው ሲባል እግዚአብሔር መልካም ነው፣ እንዳንተማ ንፉግ አይደለም። እግዚአብሔር እንዳንተማ ጨካኝ አይደለም። እግዚአብሔር ምን ያደርጋል? መሸሸጊያ ይሸፍናል፣ ይጋርዳል። እግዚአብሔር የተመሰገነ ይሁን። መሸሸጊያ ነው። የሚታመኑትንም ምን ይላል? ያውቃል። ምን የሚሉትን? የሚታመኑትን። ሃሌሉያ። በማን የሚታመኑትን? በእርሱ ነው። በእርሱ የሚታመኑትን፣ ባላቸው የሚታመኑትን፣ በምናምን የሚታመኑትን፣ በምን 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 የሚታመኑትን አይደለም። በማን? በእርሱ የሚታመኑትን። እምነት ሁለት አይነት እምነት አለ። አንደኛው እምነት በእውቀት የተያዘ እምነት ነው። ለምሳሌ እንደው አጠር አድርጎ ለማየት ጌታ ኢየሱስ ክርስቶስን ለተወሰነ ጊዜ እንደው ይሄንን በተለይ ሁለቱን ዓመት ሆ ብሎ እስራኤል ሁሉ ተከትሎታል። ምን ብሎ ነው የሚያደርገውን ተአምር ምናምን አዩና አወቁና እውነት ይሄ ምንድን ነው? መሲህ ነው አሉ። አረጋገጡለት። ሆ አሉ። በቃ ዘንባባን ጥፈው ምን እንደ ሆ ብለው አመኑት ማለት ነው። ለእውነት ነው የምነግራቸው። እንዲህ አይነት አስተማመን ሰይጣንም ያምናል። መሲህ ስለመሆኑ የእግዚአብሔር ልጅ ስለመሆኑ ማንም ያውቃል፣ ሰይጣንም ያምናል።
ይሄ እምነት በመጽሐፍ ቅዱስ ውስጥ ምን ይባል ይመስላችኋል? የሞተ እምነት ይባላል። መቼም ከእንዲህ አይነት እምነት እግዚአብሔር ይሰውራችሁ። በሚያደርገው ነገር ታምኖ በዚህ እውቀት ላይ የተያዘ ማለት ነው። ሁለተኛው እምነት ደግሞ በአምላክነቱ በማንነቱ እግዚአብሔርን በእግዚአብሔርነቱ በፍጹም መታመን በፍጹም ተስፋ ማድረግ ማለት ነው። ይሄ ተፈጠረ አልተፈጠረ፣ ተደረገ አልተደረገ፣ ምናምን ሞላ ጎደለ ከሚባል ነገር ጋር ንክኪነት የለውም። እግዚአብሔር እግዚአብሔር ነው። እግዚአብሔር አምላኬ ነው። ይሄ ፍጹም እምነት ይባላል። ስለዚህ እግዚአብሔር የሚታመኑትን ያውቃል ሲባል በእውቀት የተኮለኮሉትን ሁሉ ሳይሆን በስነ ስርዓት እምነታቸው ልባቸው በፍጹም ተስፋ በፍጹም እምነት እሱ ላይ የተጣበቁትን ያረፉትን ማለቱ ነው። ይህንን ለይቶ እግዚአብሔር ምን ይላል? ያውቃል። የሚታመኑ በእርሱ የሚታመኑትን ምን ይላል? ያውቃል። እምነት እንደዚህ ነው። እግዚአብሔር መልካም ነው። አሜን ሃሌሉያ። በመከራም ቀን ምንድን ነው? መሸሸጊያ ነው። የእግዚአብሔር ወይ የአንድ ሰው እምነት በምግባር የሚለካ በአይን የሚታይ ወይም የሚመዘን በመረዳት የሚጸና ነው። ደግሜ እነግራችኋለሁ፣ እምነት በተግባር የሚለካ በአይን የሚመዘን በመረዳት የሚጸና ነው። እንዲህ አይነት እምነት ሊኖረን ግድ ነው። እምነታችን ሊመዘን በሰውም በእግዚአብሔር ዘንድ ምን የሚል የሚመዘን መሆን አለበት። እንዲህ አይነት እምነት ያለውን ሰው እግዚአብሔር በእርሱ የሚታመኑትን ምን ይላል? ጠንቅቆ ያውቃል። ስለዚህ ምን ይሆናቸዋል? በመከራ ቀን መሸሸጊያ ይሆናቸዋል። እግዚአብሔር መልካም ነው ብለን ስንል በመጽሐፍ ቅዱስ ውስጥ በእርሱ የሚታመኑትን እንዴት አድርጎ እንዳዳነ እስቲ ሁለት ጥቅሶች ልስጣችሁ። ዘጸአት 5 ከ15 እስከ 21 አለኝ አይደለ ሰዓት? ዘጸአት 5 ከ15 እስከ 21። እንደገና በዛው ገጽ ላይ ዘጸአት 3 ከ7 እስከ 8 ላይ ሁለቱን ሐሳቦች አያይዤ እነግራችኋለሁ። እዝራዬ ታነብል እንግዲህ ፊቴ ስላለ ነው ገሌ ገሌ ብዬ እምጠራው ማለት ነው። እስቲ
የእስራኤል ልጆች አለቆችም ወደ ፈርዖን መጡ፣ ለምን በባሪያዎችህ እንዲህ ታደርጋለህ? ገለባ አይሰጡንም፣ የጡቡንም ሥራ እንድንሠራ ያዙናል። እነሆም ባሪያዎችህን ይገርፉናል፣ ግድፈቱ ግን በአንተ ሕዝብ ላይ ነው ብለው ጮኹ። እርሱ ግን ሰልችታችኋል፣ ሰልችታችኋል፣ ስለዚህም እንሂድ ለእግዚአብሔርም እንሰዋ ትላላችሁ። አሁንም ሂዱ ስሩ፣ ገለባ አይሰጧችሁም፣ የጡቡንም ቅጥር ግን ታመጣላችሁ አላቸው። የእስራኤልም ልጆች አለቆች ዕለት ዕለት ከምትሰሩበት ከጡቡ ቅጥር ምንም አታጉድሉ ባሏቸው ጊዜ ነገሩ እንደከፋባቸው አዩ። ከፈርዖንም ዘንድ ሲወጡ ሙሴንና አሮንን በፊታቸው ቆመው ተገናኟቸው። እነርሱም በፈርዖንና በባሪያዎቹ ፊት
ሽታችን
ሽታችንን አግምታችኋታልና ይገድሉንም ዘንድ ሰይፍን በእጃቸው ሰጥታችኋቸዋልና እግዚአብሔር ይመልከታችሁ ይፍረድባችሁም አሏቸው።
ጌታ ይባርክህ። ይሄንን ሮሮ ይሄንን ቃል የሚናገሩት እነማን ናቸው? መቼም መጽሐፍ ቅዱስ ስለምታነቡ ብዬ ነው። የማን ህዝብ ናቸው? የእስራኤል ህዝብ ናቸው።
ምን እንደተባሉና ምን እንደሆኑ ልንገራችሁ። ዘጸአት 3 ከ6 እስከ 8 ያለውን ላንብብላችሁ። እኔ ምን እንደተባሉ እና ምን እየሆኑ እንደሆነ እንደዚህ ይላል። በግብፅ ያለው ሕዝቤን፣ ዘጸአት 3 ከ7 እስከ 8፣ በግብፅ ያለው ሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያች አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድሁ ብሎ ይናገራል። እንግዲህ ሙሴን ሲያገኘው ይሄንን ሕዝቤን ከዚህ ከባርነት ቀንበር ምን ነፃ አወጣቸዋለሁ። በዚህ ጊዜ ምን ይሉ ነበረ? ያለቅሱ ነበረ። ብዙ መከራ ይቀበሉ ነበረ። ጩኸታቸውን ዋይታቸው ምን አልኩኝ ሰማሁ ብሎ ማንን ላከላቸው? ሙሴን ላከላቸው። ሙሴ ሄደና ከማን ለነሱ ነገራቸው። በቃ እግዚአብሔር መልካም ሊያደርግላችሁ ነው፣ ከዚህ ከባርነት ምን ልትሆኑ ነው? ነፃ ልትወጡ ነው አላቸው። ወይ የአባቶቻችን አምላክ ረዳን፣ በቃ አሰበን ማለት ነው ብለው ሞቅ ደመቅ አላቸው። ግን አሁንም ነገሮች ምን አላሉ? አልተለወጥም። አሁንም እንደው ፈርዖን ጋም ገብቶ ሕዝቤን ምን በል ይልሃል፣ ልቀቅ ይልሃል ብሎ ድንቅና ታምርም ማሳየት ጀመረ። በበትሩ እባብ አደረገ፣ ምንድን ያን አደረገ። ትንሽ ቆየና ነገሩ እየከበደ እየከበደ ሲሄድ ትዕዛዙ ተለወጠ ማለት ነው። እንግዲህ የድሮው ለቅሶ ከሆነ አሁን የገጠማቸው ምን ማለት እንደሆነ እናንተ ትርጉሙን ስጡት የሚሉት እዝራ ባነበበልን ክፍል ላይ ምንድን ነው የሚሉት? ትዕዛዝ መጣባቸው። ለምሳሌ 40 ጡብ እያንዳንዱ ሰው ሰርቶ ያመጣ ከሆነ ምን ይቀርብለት ነበር? ጭድ ይቀርብለታል። ስለዚህ 40 ጡቡን ጠፍጥፎ መስጠት ነው የሚጠበቅበት። አሁን ግን ጭድም አምጥተህ እንደገና ደግሞ ጡቡንም ሰርተህ ከ40 39 ከሆነች 40 ይገርፈዋል ማለት ነው። እንግዲህ ያ መከራ ከተባለ ይሄ ምን አይነት መከራ እንደምናደርገው እግዚአብሔር ይወቀው። አሜን ሃሌሉያ። በዚህ አይነት ቀን ነው እግዚአብሔር ምንድነው ተብሎ የተነገረው? መሸሸጊያ ነው የተባለው። እና እናንተ ምንድነው ምናምን ስትሉ በጭራሽ አሉ። በቃ ፈርዖን ጋር እንቀርባለን አሉ። እሺ አሉና አለቆች ተሰብስበው ትላልቆች ተነስተው ጌታችን እኛ ከመገዛት ወደኋላ አላልንም፣ ስራም ምን አላልንም፣ አላጓደልንም። አሁን ግን አሰሪዎች ጉድለቱ እነሱ ጋር ሆኖ ሳለ ምን ጨመሩብን? ስራ ጨመሩብን። ስራው ብቻ አይደለም ግርፋት አለው አለ። ተመራችኋል፣ ተመራችኋል። ትእዛዙን እኮ ያወጣሁት ማን ነኝ? እኔ ነኝ። እነዚህ ሰዎች ከማን ጋር መፍትሄ እናገኛል ብለው ነበር? ንገሩኝ። ይሰማል አይደለ ወገኖች? ከማን ጋር መፍትሄ እናገኛል ብለው ነበር የሄዱት? ከፈርዖን። ለካ ትእዛዙ የወረደው ከማን ነው? ለዚህ ነው አንድ መዝሙረኛ ዳዊት ይሁን አሳፍ ምን እንደሆነ አላውቅም፣ ዓይኖቼ ወደ ተራሮች አነሳሁ አለ። ረዳቴ ከወዴት ይምጣ? ቀጣዩን ጥቅስ አላውቀውም። እዚሁ ድረስ ይህን ነው የፈለግኩት። እነዚህ ሰዎች ይሄኛውን ስራ ወደውታል። በቃ አረ እናቴ ጎመን በጤና እንደው ጡብ አንጥቼ ጭድ አንጥቼ ጡብ ተምጠፈጥፍ እንደው የድሮ ጭድ እየቀረበልኝ መጠፍጠፌ ይሻለኛል ንጉሥ ሆይ ብሎ ባርነትን ምን አድርገው ሊቀበሉ ጥሩ ነገር ነው ኑሮ ይሄ ነው ብለው ሊቀበሉ ነው የሄዱት። የመከራ ቀናቸውን ምን ብለው ሊቀበሉት? መልካም ብለው ሊቀበሉት። ምን ማለት ነው? ከበጣም መጥፎ መጥፎ ይሻላል የሚባለው ማለት ነው። ገብቷችኋል? ከበጣም መጥፎ ምን ይሻላል? መጥፎ ይሻላል ብለው ሊቀበሉት ማለት ነው። ሲሄዱ ውጡ ውጡ ውጡ፣ እንደው ዝንፍ ብላችሁ አንዲት ነገር ብትጎል፣ እንደውም ምኖቹን አስጠንቅቆ እነዚህ ሰዎች ወንድ እንዳይወልዱ ብቻ ነበረ መከራ የመጣባቸው። ወንድ ወንዱን ምን በሉ ግደሉ ተብለዋል። አሁን ግን ለየት ያለ ነው። ቀስ በሂደት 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 ደረጃ እንዲጠፉ ነበር የሚታሰበው። አሁን ግን ግርፋቱ፣ መከራው፣ ሁሉ ነገር በዛባቸው። እንደ ድንገት ውጥት ሲሉ ማንም ቢያገኙ ጥሩ ነው። አሮንንና ሙሴን አገኟቸው። ስራችሁን ምናችሁን የስራችሁን እንደው ምን አድርገናችሁ ነው? ድሮ አንድ ጥያቄ ስናነሳ ምን ይለን ነበረ? ፈርዖን መልስ ይሰጠን ነበረ። አሁን ግን ምናችንን ጠረናችንን አገማችሁት። በማን ስም መጣችሁ? ንገሩኝ። በእግዚአብሔር ስም መጣችሁ፣ እንታደጋችኋለን ብላችሁ። የመከራ ቀን ብዙ ያሰጣል ብያችኋለሁ። ብዙ ያስለፈልፋል። ለእውነት ያልደረሰበት አያውቀውም፣ የደረሰበት ግን ያውቀዋል። እላፊ እላፊ ያናግራል። እንደ ሰከረ ሰው ነው የምትሆኑት። መቼም መከራን ያለ ዛሬም ያብራራሁላችሁ አይመስለኝም። ያ የህይወታችን አንዱ ገጽታ ነው። ጌታ የተመሰገነ ይሁን። ግን በመከራችን ቀን እግዚአብሔር ምንድን ነው? መሸሸጊያ ነው። አሜን ሃሌሉያ አሉና እንደው ሰይፍ አውጥታችሁ እንኩ ግደሏቸው ብላችሁ ነው ምን ያላችሁት እየሰጣችኋቸው። እግዚአብሔር ይፍረድባችሁ። በፈርዖን ላይ ይህን ቃል አልተናገሩም። እግዚአብሔር ፈራጅነቱ የሚገለጠው በማንና በማን ነው? አሁን እስራኤል ላይ በአሮንና በሙሴ ላይ ነው። የለም እግዚአብሔር የሚታመኑበት ላይማ ሰይፍ አያነሳም። ሰይፉን የሚያነሳበትንማ እሱ ያውቃል። ለእውነት ነው የምላችሁ የህዝቡ መከራ ነው አይደል የሚታያችሁ? አሁን ግን ያለው መከራ ከህዝቡ ይልቅ እማን ላይ ያለ ይመስላችኋል? ሙሴና አሮን ላይ ነው ያለው። ጡብ ስላልጠፈጠፉ መከራ አይመስላችሁም አይደለም? መከራው ያለው ሙሴ በህይወት ዘመንህ ክፉ ቀን የቱ ነው ቢባል ይሄ ነው። እስራኤላውያን እንዲህ ያሉት ጊዜ ወደ እግዚአብሔር ሄደና እግዚአብሔር ሆይ አላቸው። እግዚአብሔር ሆይ ቁጥር 22 5:22 ሙሴም ወደ እግዚአብሔር ተመለሰና ጌታ ሆይ ስለምን ይሄንን ህዝብ አስከፋህ አለው። ስለምንስ ላክኸኝ? ስምህን እናገር ዘንድ ወደ ፈርዖን ከገባህ ወዲህ ይህ ህዝብ አስከፍቶታልና አንተም ህዝብህን ከቶ ምን አላልክም አላዳነኸውም። አያሳዝንም? ቅድም አንብቤላችኋለሁ። ልረዳ መጣሁ፣ አየሁ፣ ሰማሁ ምናምን ብሎ ነው አጀጋግኖ ምን ያደረገው የላከው። አሁን ይኸው ምን አላልከውም፣ አላዳንከውም። እንደውም ከነጭራሹ ህዝቡ ምን አለው ከፋው። በአንተ እግዚአብሔር አምላኬ ሊታደገኝ መጣ ካለበት ጊዜ ጀምሮ ምን ሆነ? ተከፋ። ፈርዖንም ከፊተኛው ይልቅ አብዝቶ ምን አደረገው? አስከፋው። ወገኖች የሚያጽናናችሁ የለም። በመከራችሁ ቀን ሁሉ ያስከፋችኋል። ጠረናችሁ ይሸታል። እንደው ማንም ሊያስጠጋችሁ አይፈልግም። ለምን እንደው ታውቃላችሁ? የሚያስተዛዘባችሁ እንደው መከራን ጥብቅ አድርጌ ልባላችሁ መከራ ስላለባችሁ ሳይሆን እናንተ ራሳችሁ ለነዛ ሰዎች መከራ ነው የምትሆኑት። ሰው የመከራ ቀን ሲገጥመው መከራ ገጠመኝ ብቻ ሳይሆን እሱ ራሱ ምን ይሆናል? ለሌሎች የመከራ ምንጭ ይሆናል፣ መከራ ይሆናል። መከራ ክፋቱ ይሄ ነው። እግዚአብሔር ግን አሜን ሃሌሉያ በመከራ ቀን መሸሸጊያ ነው። ምን ስለሆነ? መልካም ስለሆነ። እግዚአብሔር ቁጥር 6 ላይ ምዕራፍ 6 ላይ ተነሳ የማደርገውን ይላል። እሷን አንብቤ ልቀጥል። እግዚአብሔር ሙሴን አለው በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን ላይ የማደርገውን አሜን ሃሌሉያ ምን ትላለህ? ታያለህ አለ። እዩትላችሁ ፈርዖን ያንን አዋጅ አውጆባቸዋል። ግን ያለው ነገር ተፈጻሚ አልሆነም። ማን ተነሳ? ማን ተነሳ? እግዚአብሔር ከለላቸው። እንዴት እንደከለላቸው ላሳያችሁ። አዋጁን መጥቶ እግዚአብሔር ጋር ሙሴ ተነጋግሮ ሲሄድ ምን ጀመረ? መቅሰፍት ተጀመረ። አሜን ሃሌሉያ።
ግብፅ ላይ የሚደረገው መቅሰፍት ማን መንደር አይሆንም። ጡብ መጠፍጠፍም ቀረ ከነጭራሹ ጡቡም አይጠፈጥፍ አሰሪም የለም። አሜን ሃሌሉያ። እግዚአብሔር በመከራ ቀን ምንድን ነው? መሸሸጊያ ነው። አሁንም አልወጡም እኮ ግን መከለል ይችላል። ከፈርዖን መከለል ይችላል። ከአሰሪዎቹ መከለል ይችላል። እግዚአብሔር ትእዛዝ ያወጣል። No አላገኛቸውም በጭራሽ። 10 መቅሰፍት እየተፈራረቀ ቅማል ሲመጣ እነሱ ቤት እከክ የለም። አንበጣ ሲመጣ የእነሱ ሰብል አይበላ። ውሃቸው ደም ሲሆን እዛ ቤት ኩልል ያለ ምንጭ ነው። እግዚአብሔር ይከልላል። እግዚአብሔር በመከራ ቀን መሸሸጊያ ነው። የሚታመኑበትን ምን አይልም ያውቃል፣ አያሳፍርም። ወገኖች እግዚአብሔር ሲነሳ የወጣን አዋጅ ከንቱ ያደርጋል። የታወጀን አዋጅ ከንቱ ያደርጋል። እግዚአብሔር መልካም ነው። የሚገፋውን፣ የሚያለቅሰውን፣ የሚሰደበውን፣ የሚወጋውን፣ የሚደማውን፣ የሚሞተውን ያያል። እግዚአብሔር መልካም ነው። እግዚአብሔር መልካም ነው ወገኖች። አዎ በትልቅ መከራ ውስጥ ነን ያለነው። አዎ አስከፊ ከመቼውም ጊዜ ውስጥ ያልገጠመ ሐዘን፣ ስብራት ውስጥ ነው ያለነው። እግዚአብሔር ግን መልካም ነው። አላለቅስም። እግዚአብሔር መልካም ነው። በመከራም ቀን መሸሸጊያ ነው። የሚታመኑበትን ያውቃል። አሜን አሜን። እግዚአብሔር ያንን ትእዛዝ አዋጁን አልፈጸመውም። እሱ ላይ ነው የተፈራረቀው። እሱ ላይ ነው የተፈራረቀው። ማስጨነቅ አስጨነቋቸው፣ ግረፏቸው፣ ምን ብላቸው፣ ግርፋት ይዞራል፣ ግርፋት ይዞራል፣ ስቃይ ይዞራል። ክፉ ቀን ለመጣበት መልካም ቀን ይመጣል ብያችኋለሁ። ቅድም ያንን ተረት ነግሬያችኋለሁ። ያገኘም ያጣና ያጣም ያገኝና ያስተዛዝበናል። ይሄ ቀን ያልፍና ክፉ ቀን የሚያልፈው በማንም አይደለም፣ በእግዚአብሔር ነው። ክፉ ቀን የሚያልፈው በእግዚአብሔር ነው። እሱ ሸፍኖ ጋርዶ ያሳልፋል። የሚስኪኖችን ጩኸት ግብፃውያንን እስራኤላውያንን ያየ ማንኛችንንም ያየናል። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። አውጅላችኋለሁ። እግዚአብሔር መልካም ነው። እንዳይሸፈንባችሁ፣ እንዳይጋረድባችሁ እግዚአብሔር መልካም ነው። በመከራም ቀን መሸሸጊያ ነው። የሚታመኑትን በእርሱ የሚታመኑትን ምን ይላል? ያውቃል። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር መልካም ነው። አሜን። እግዚአብሔር መልካምነቱ መልካም በሆነ ጊዜ ብቻ አይደለም፣ ለክፉዎችም በመልካምነቱ ይገለጣል። አቤልና ቃየል የሚባሉ ወንድማማቾች ነበሩ። ሁለቱም አምላካቸውን ለማምለክ መስዋዕት አቀረቡ። እግዚአብሔር የአቤልንና ምኑን መስዋዕቱን ተመለከተ እና መስዋዕቱ በእሳት ምን አለለት? ተቀበለው፣ በላው። አቤልንና ማነው ቃየልንና መስዋዕቱን ግን አልተመለከተም ይላል። አንዳንዶች መስዋዕቱ ያኛው በፍራፍሬ ይሄኛው በበግ አይደለም፣ አይደለም፣ አይደለም ወገኖች፣ በመስዋዕቱ ልዩነት አይደለም። ምንም እንደው አናጣቅሰው። መልካም በመሆንና ባለመሆን ነው። አሜን። ምክንያቱም መጀመሪያ ያየው መስዋዕቱን አይደለም። መጀመሪያ እግዚአብሔር ያየው እዩት፣ ከአውድ ያልወጣሁም የሆነ ስበብ ምናምን ፈልጌ እየሰበኩ አይደለም። እንዲህ አይነት ስብከት ላለፉት 29 ዓመት ነካክቶኝ አያውቅም፣ ወደፊትም አይነካኝም። እግዚአብሔር በእርሱ የሚታመኑትን ምን ይላል ይላል ቃሉ፣ ያውቃል። ስለዚህ የቀረበው በመልካምነትና በመልካም ባለመሆን ስለሆነ ነው እንጂ መስዋዕቱ ፍራፍሬና በግ ስለሆነ አይደለም፣ አይደለም። ስለዚህ መጀመሪያ ያየው እግዚአብሔር ከመስዋዕቱ በፊት ማንን ነው? አቤልን ነው ያየው። ቀጥሎ ቃየልን ነው ያየው። ቃየል በውስጡ የሆነ ነገር ሆኗል። ለዛም ጥቅስ ሰዓቱ እንዲቆጥብ ነው ስለምታውቁት ታሪኩን የምነግራችሁ። መልክ ለምን አለው ፊትህ ጠቆረ አለው። ለምን ፊትህ ጠቆረ? መልካም ብታደርግ ነው ያለው። አያችሁት? መልካም ማለት ምንድን ነው ብያችኋለሁ። ቅን፣ አሜን ሃሌሉያ፣ ደግ፣ በጎ፣ የቅድም የዘረዘርኩላችሁ ነገሮች ነው። መልካም ብታደርግ፣ መልካም በውስጥህ ሐሳብ ቢኖር፣ በሐሳብ በምን በፈቃድ በምን በድርጊት ይገለጣል ብያችኋለሁ። መልካምነት በእነዚህ ነገሮች የተጠቀለለ መስዋዕት ስላላቀረበ ነው ያልተቀበለው። ግን እግዚአብሔር መልካም ነው። የዛኛውን መስዋዕት በሳት ልኮ ሲበላ ይሄኛው ደግሞ እንዳይጠፋ መጥቶ ያናግረው ነበረ። አቤት የእግዚአብሔር መልካምነት አያችሁት? እኔ እናንተ ብንሆን እንድች እንድች አይተን፣ እሱ ግን እዛ መስዋዕት በልቶ አቤልን አላናገረውም። መጥቶ የሚያናግረው ማንን ነው? ንገሩኝ እንጂ እንዴ! የመልካም ወዳጆች ናቸው እንዴ? የለም። እኛ የክርስቶስ ልብ አለን ወገኖች። እኛ ክርስቲያኖች በክርስቶስ ደም የተዋጀን ሰዎች የማን ልብ አለን? የክርስቶስ ልብ አለን። እንዳትስቱ። ልንመስል የተጠራነው ማንን ነው? እግዚአብሔርን ነው። በሱም አምሳል ነው የተፈጠርነው። ስለዚህ ምን አለው? ኃጢአት በደጅህ ምን እያለች ነው? እያደባች ነው ብያችኋለሁ። በሐሳብ ይጀምራል፣ ከዛስ በቃል ይወጣል፣ ከዛ በምን ይፈጸማል? በድርጊት ይፈጸማል። ከሐሳቡ የቆሸሸ ነገር ይዞ ስለመጣ መስዋዕቱን ሳይበላ ግን መጥቶ ያናግረዋል። እግዚአብሔር የክፉዎችም የበጎዎችም አምላክ ነው፣ እንዳትሳሳቱ። መልካምነቱ በዚህ ነው። ቅን በሆንኩ ጊዜ፣ መልካም በሆንኩ ጊዜ ጸጋን እያፈሰሰ የሚያናግረኝ፣ ስደክም የሚተወኝ ከሆነ ይሄ አምላክ አይደለም። እያንዳንዳችን ሕይወታችንን ብንመረምረው በክፉ ቀናችንም በመልካም ቀናችንም፣ መልካም በሆን ጊዜም ክፉ በሆን ጊዜ እግዚአብሔር ድምፁን እያሰማ እዚህ አድርሶናል። እየገሰጸ ምን እያለ እየመከረ፣ ስናዘን ምን እያለ እያጽናና። ለምን? እግዚአብሔር ምንድን ነው? መልካም ነው ወገኖቼ፣ እግዚአብሔር መልካም ነው። ኃጢአት በደጅህ ታደባለች፣ ፈቃዷም ወደ ማን ነው? ወደ አንተ ነው። አንተ ግን ምን በልባት? ንገስባት አለው። ብሩህ ቀን እያሳየው፣ ብሩህ ነገር እያሳየው፣ ግን በደጁ የሚያደባው ኃጢአት ወረሰ እና ወንድሙን ና እንሂድ ወደ ሜዳ አለው። ወሰደው። ምን አደረገው? ገደለው። እግዚአብሔር አሁንም መልካም ነው። አሜን ሃሌሉያ። እግዚአብሔር መልካም ነው። ለገዳዮችም መልካም ነው፣ ለሟቾችም መልካም ነው። እግዚአብሔር የተባረከ ይሁን። እግዚአብሔር መልካምነቱ ለሁላችንም ነው ልላችሁ ፈልጌ ነው። እግዚአብሔር መልካም ነው። በመከራም ቀን ምንድን ነው? መሸሸጊያ ነው። መልካምነት ይህን ልናገርና ልጨርስ። እንደው ስለ እግዚአብሔር ተናግሬ ብጨርሰው ደስ ይለኛል፣ ግን እንዳልኳችሁ የእሱን ባህሪ ተጋሪዎች ስለሆን ምን መሆን አለብን የሚለውን ለማሳየት አንድ ሐሳብ ልናገርና ልጨርስ። እግዚአብሔር መልካም ነው። ሰውን በምድርም በመልካምም እንዲሆን እንዲያደርግ የፈጠረው ፍጡር ነው። በማን አምሳል የፈጠረው ነው? በራሱ አምሳል። እግዚአብሔር የሚሰራው ምንድን ነው ብያችኋለሁ? መልካም። ምክንያቱም የሰራውን ፍጥረት ሁሉ ምን እየሆነ እያየ መልካም እንደሆነ አየ። እንደውም ማርክ እየጨመረ ሰውን ፈጥሮ ሁሉን ጨርሶ ከጨረሰ በኋላ ደግሞ እጅግ መልካም እንደሆነ አየ እያለ የመጣ በስራው የሚመዘን ነው ብያችኋል። እና ሰውንም ሲፈጥረው የእሱን ነጸብራቅ እንዲሆን ነው የሚያደርገውም የሚያስበውም የሚሰራውም የሚናገረው ምን እንዲሆን መልካም እንዲሆን። ወገኖች የአምላካችሁን ባህሪ አንጸባርቁ። ሐሳባችሁ መልካም ያፍልቅ። በመከራ ቀን ሆናችሁ መልካም ያፍልቅ። ቃላችሁ መልካም ይሁን። ምግባራችሁ መልካም ይሁን። እግዚአብሔር የተባረከ ይሁን። እሱን ለመምሰል ምን ተብለናል? ተፈጥረናል። ስለ እግዚአብሔር መልካምነት አውጆ እሱ ክፉ ሆነ ሰባኪ፣ ይሄ የሲኦል ልጅ ነው። ለእውነት ነው የምላችሁ።
እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው እንደሚል እኔና እናንተም ስለ ሰዎች ለክፉ ቀናቸው መሸሸጊያ እንሆን እንጂ እንደ መከራ አናያቸው፣ እንደ ችጋር አናያቸው። እግዚአብሔር የተባረከ ይሁን። እግዚአብሔር መልካምነት የሚገለጠው እንዳልኳችሁ በሐሳብ፣ በቃል፣ በድርጊት ነው ብዬ እንደነገርኳችሁ እግዚአብሔር በስራ ወይም መልካምነት በስራ ይገለጣል። የእግዚአብሔርን ባህሪ እንዳሳየኋችሁ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 4:34 ላይ ወደ ሰማርያ ሊያልፍ ግድ አለውና ወደዛ ሂዶ ደቀ መዛሙርቱን ምን አላቸው? ምን አላቸው? ወደ ከተማ ሄዱና ምን ይዛችሁ ነው? ምግብ ይዛችሁ ነው አላቸው። ሲመጡ እንደ ድንገት ያችን ሴት አግኝቶ ምን ብሎ እንደው ኮንፈረንሱን ቅልጥልጥ ያለውን ነገር አድርጎት ከጨረሰ በኋላ ህዝቡ እነሱ ደቀ መዛሙርቶቹ መጡና ምግብ ብላ አሉት። ይህን ቃል ነው የምፈልገው። ምን አለ? ሃሌሉያ። የእኔ ምግብ አለ የላከኝን ፈቃድ ምን ልነግድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። አያችሁ፣ ይሄ የላከው ማን ነው? መልካም የሆነው እግዚአብሔር ለሰው ልጆች ምን ሊያደርግ? መልካም ሊያደርግ፣ ከሞት ባርነት ምን ሊል ሊያወጣን ነው አይደል? አንድ ልጁን የሰጠን። ኢየሱስም መጥቶ ደግሞ የላከውን ነገር ነበር የሚያንጸባርቀው። እነዚህ ሰዎች ይሄ ሰማርያ ሰዎች ምን ያሉ ናቸው? የተናቁ፣ የተገለሉ፣ መንገድ እንኳ አቋርጠውባቸው አይሄዱም፣ እንዴት እንደሚጸየፏቸው። እሱ ግን ወደዛ ምን ስለሆነ? መልካም ስለሆነ። እስቲ እግዚአብሔር መልካም ነው በሉ እስቲ። ኢየሱስ መልካም ነው በሉ እስቲ። አረ ድገሙት እስቲ። ኢየሱስ መልካም ነው። እኔ የኔ ምግብ። ሃሌሉያ። መልካምነትን ምግብ እናድርገው ወገኖች፣ እንደ ምግባችን። የኔ ምግብ እኮ የጠፉትን ምን ማለት ነው? መፈለግ ነው። የእሱን ሐሳብ ማድረግ ነው አለ። መልካም ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ሲናገር መልካም ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ምን ይበል? ይብራ። ለእውነት ነው የምላችሁ፣ የሆነ ስለ ብርሃን ስንናገር የሆነ ስዕል ላይ ድሮ እንደምናየው እዚህ የሆነ ጸዳል የሚንቦገቦግ ነገር ነው እንደምትጠብቁት። አረ በጭራሽ አይሆንም። እንደዛ አይሆንም። እንደዛ አይነት ነገር ይፈጠራል ብላችሁ እንዳትጠብቁ። አንተ የምታደርገው መልካም ነገር፣ አንቺ የምታደርጊው መልካም ነገር ነው ምንም የሆነው እንደ ብርሃን ጨለማን የሚገፈው ያ መልካም ስራችን ነው። እግዚአብሔር ማንነቱ የተገለጠው በስራው ነው። መልካምን ነው ብዬ አሁንም ማዋራላችሁ። እግዚአብሔር የተገለጠው በምኑ ነው? በስራው ነው። እግዚአብሔር መልካም ነው ብዬ የምሰብክለት ለእኔ መልካም ነገር ስላደረገልኝ ነው። የእኔና የእናንተ ህይወት እግዚአብሔርን እንዲያከብሩ ሰዎች፣ ጨለማው እንዲገፈፍ ከተፈለገ እኛ ምን መሆን አለብን? መልካሞች መሆን አለብን። ምግባራችን ምን መሆን አለበት? መልካም መሆን አለበት። ሐሳባችን ምን መሆን አለበት? መልካም መሆን አለበት። ቋንቋችን ምን መሆን አለበት? መልካም መሆን አለበት። የመጨረሻውን ሐሳብ ልናገርና ልጨርስ። በዮሐንስ ወንጌል ምዕራፍ 8 ከ38 እስከ 39 ላይ ሙሉውን ታሪክ ታውቁታላችሁ። ኢየሱስ ክርስቶስ ሲናገር ሳለ እኛ አንድ አባት አብ አለን አሉ። ምኖች? እስራኤሎች፣ ምኖች? ካህናት፣ ምኖች? የሕግ አስተማሪዎች፣ ምኖች? ሌዋውያን፣ ምኖች? ሹማምንቶች። እኛ እኮ አንድ አባት አብ አለን። አየየየየይ እናንተማ አባታችሁ አብ አይደለም አለ። እሺ እኛ አመንዝራዎች ነን እንዴ? አንድ አባት ማን አለን አሉ። ደግሞ ከሰው ጠቀሱና አብርሃም። አረ ከአብርሃምም አይደላችሁ። እሱ አባታችሁ ቢሆን ኑሮ የእሱን ሐሳብ የእሱን ምግባር ምን ታረጉ ነበር? ትፈጽሙ ነበረ። እኔንም ምን ብላችሁ ትቀበሉ ነበር? ወንድም ብላችሁ ትቀበሉ ነበረ። የአብርሃም ዘር ነኝ። እናንተማ እቅጩን ልንገራችሁ አላቸው። ከአባታችሁ እርፍ ነው እንግዲህ እናንተ ከማን ናችሁ? ተንጠራርታችሁ አብ ወርዳችሁ አብርሃም ነው። እናንተ አይደላችሁም። ማናችሁ? ከአባታችሁ ከዲያብሎስ ናችሁ። እሱ ከመጀመሪያው ምን ነበረ? ነፍሰ ገዳይ ነበር። ስለዚህ እኔን ልትገሉኝ ትፈልጋላችሁ። መቼም ነን እያሉ ካለመሆን እግዚአብሔር በዘመናችሁ ይጠብቃችሁ። በሃይማኖት ተቸብላችሁ ነን እያላችሁ ካለመሆን እግዚአብሔር ይጠብቃችሁ። እነዚህ ሰዎች ቀላል ቀላል ሰዎች አይደሉም። ነን ጥቅስ እያንጋጉ ቢነገረው አይደለም። ካልሆናችሁ አልሆናችሁም። በጥቅስ ጋጋታ አንድ አባት አብ አለን ማለት አይቻልም። ከአብርሃም ወገን ነኝ ማለት አይቻልም። እርፍ በሉት። ለይ ሚናህን፣ ለይ ሚናሽን። እኔ ከዚህ ነኝ ብሎ የሚል ሰው የእሱን ሐሳብ ያንጸባርቃል፣ የእሱን ስራ ይሰራል፣ የእሱን ቃል ይናገራል እንጂ ከዚያ ውጭ የሆነውን አያደርግም። ስለዚህ እግዚአብሔር መልካም ሲሆን በክፉ ቀናችን በመከራ ቀናችን እኛ ምን ሆነን እንድንወጣ ነው? መልካም ሰዎች ሆነን እንድንወጣ ነው። በመልካም እንድንወጣ ነው። እግዚአብሔር የተመሰገነ ይሁን። እኛ በአንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ላይ እናንተ ግን ይላል፣ ይህን ቃል ልናገርና ልጨርስ። እናንተ ግን ከድቅድቅ ጨለማ አሜን ሃሌሉያ ወደሚደነቅ ብርሃን ምን ያላችሁ የጠራችሁ የእርሱን ምን በጎነት ሃሌሉያ እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። የማንን ሃሌሉያ የማንን የምትታመኑትን፣ የማንን የክርስቶስን፣ የማንን የእግዚአብሔርን ምንነት መልካምነት። መልካም ማለት ምንድን ነው ብያችኋለሁ? በጎ፣ ደግ፣ ቸር፣ ርህሩህ፣ ቅን ሃሌሉያ። የእርሱን በጎነት ልንናገር ምን ያልንነን? የተጠራነን። ቆመን እንጸልያለን። ሃሌሉያ። እግዚአብሔር መልካም ነው። ሃሌሉያ። እግዚአብሔር መልካም ነው። እስቲ ይህን ቃል እንላለን። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። በእርሱ የሚታመኑትንም ያውቃል። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው።